ይህን ቪዲዮ ለመመልከት አስባችሁ ቪዲዮን የከፈታችሁ ሰዎች ሁሉ ስለ ፊልም ኢንዱስትሪ ለማወቅ የምትፈልጉ ሰዎች ናችሁ ብዬ አስባለሁ። እናም በዛሬው ቪዲዮአችን ፊልም ኢንዱስትሪ ማለት ምን ማለት ነው? እናም እንዴት ነው የምትሰራው? በስራው ውስጥ የሚሰማሩ ሰዎች እነማን ናቸው የሚለውን አንድ ባንድ የምንመለከተው ይሆናል። ለቻናላችን አዲስ ከሆናችሁ subscribe እና የደውል ምልክቷን በመጫን የቻናላችን መቀላቀል ትችላላችሁ። እንዲሁም ቪዲዮን like በማድረግ እንድትጀምሩ ይሁን። ወደ ቪዲዮአችን እንሄዳለን። በመጀመሪያ ላይ እንደነገርኩላችሁ ዛሬ የምናየው ስለ ፊልም ኢንዱስትሪ ይሆናል። እናም በመጀመሪያ ፊልም ኢንዱስትሪ ማለት ምን ማለት ነው? ፊልም ኢንዱስትሪ ማለት የፊልም ስራዎችን ከመጀመሪያው እስከ መካከለኛው የሚቀዳበትና ሀሳብ ከሚፈጠርበት እስከ ሽያጭ ድረስ የተለያዩ ነገሮች የምንሰራበት ትልቅ መስክ ሲሆን በዚህ ውስጥ የተለያዩ እቃዎች፣ ሰዎች እናም የተለያዩ መቆጣጠሪያ አካላት ያሉበት ትልቅ ድርጅት ነው። እናም እነኚህ ስራዎች ውስጥ የሚሰማሩ ሰዎች እነማን ናቸው ብለን ከተመለከትን አይቀር script writers በመጀመሪያ ላይ አለ። Script writers ማለት ምንድን ነው ዓላማው? እንዴት ነው የምሰራው? እናም ተጀምሮ እንዴት ነው የሚያልቀው የሚለውን አንድ ባንድ የሚጻፍ ሰው ሲሆን ይህንም እንዴት እንደምጻፍ ካላወቃችሁት ከዚህ በፊት ያዘጋጀውላችሁ እንዴት አጭር ፊልም ይጻፋል የሚለውን በዚህ ቻናላችን ላይ ይገኛል። እናም አጭር ፊልም በቀላሉ መንገድ script writers በአጭር ሰዓት እንዴት እንደምትሆኑ ያዘጋጀውላችሁ ቪዲዮ አለ። እሱን ይህን ቪዲዮ ከጨረሳችሁት በኋላ script writers ለማወቅ ከፈለጋችሁ እዛ ላይ ታገኛላችሁ ማለት ነው። ሌላኛው directors ይገኝበታል። Directors ማለት ሁሉንም አካላት የሚባሉ በፊልም ዙሪያ ላይ ማለት ነው ይነካል። እናም cinematography፣ የተለያዩ ነገሮች፣ video editor ኦች፣ ተዋንያን ምን ማድረግ እንዳለባችሁ ፊልሙን በትክክል በጥልቀት የሚመራመር ሰው ነው። እናም ሌላኛው producers ወይም ስራ አስኪያጅ በመባል ይታወቃል። የተለያዩ ሰዎችን በመቅጠር ምን ማን ምን መስራት እንዳለበት የሚቀጥሩ ሰዎች ናቸው። እነኚህ producers በመባል ይታወቃሉ። ሌላኛው ካሜራማን ይገኝበታል። እናም ካሜራማን ምን በመባል ይታወቃል? በፊልም ሰዓት ላይ cinematographers በመባል ይታወቃል። Cinematographers እንዴት እንደምትሆኑ ካላወቃችሁት ሌሎች ቻናሎች የሚያዘጋጅላችሁ ኮርሶች አሉ። በዩቲዩብ መከታተል ትችላላችሁ። እናም በዚህ ውስጥ ከሚካተቱ ዘርፎች መካከል ዋነኛው የሚባለው actor ወይም ተዋናይስ የሚባሉ አሉ። እንደ ተዋናኝነት የተለያዩ ምርጥ የሆኑ ተዋናዮች አሉ። እናም ተዋናይስ ለመሆን የምትማርባቸው ትላልቅ የሆኑ ትምህርት ቤቶች አሉ። እናም እዚያ ላይ ሄዳችሁ ስለ ተዋናይነት፣ ስለ ዳይሬክተርነት መማር ትችላላችሁ። እናም በዚያ ላይ ካሜራማንም ጨምሮ ማስተማር የሚችሉ ትላልቅ ድርጅቶች በኢትዮጵያም ደረጃ ላይ አሉ። እናም ሌላኛው editors ነው። Editors ያው የእኔ ስራ ነው። Editors እንዴት እንደምትሆኑ ካላወቃችሁት በዚህ ቻናል ላይ አብዛኛውን ጊዜ ስለ editing ነው የምንማረው። Editing ሲባል video editing ብቻ እንዳይመስላችሁ፣ ስለ CGI፣ የተለያዩ computer generators፣ imagers፣ visual effect በውስጡ ብዙ አይነት ነገሮች አሉ ስለ ፊልም ስለምናወራ ማለት ነው። እናም ስለ editors አሉ። ሌላኛው sound engineers ማለት ነው። Sound engineers የድምፅ ስራዎችን ባለሙያዎች ማለት ነው። ሳውንድን የሚቀዱ ሰዎች እና ሳውንድን በተለየ መንገድ ምርጥ clear የሆነ sound ን record የሚያደርጉ ሰዎች ማለት ነው። እዚያ ላይ ዘርፍ ላይ መሳተፍ የሚችሉባቸው ቦታዎች አሉ። ከዚህም በተጨማሪም ሌሎችም አሉ። ጠቀስ ጠቀስ ያደርጉላችሁ እነኚህ ስራዎች ናቸው። ከእነኚህ ዘርፎች አንዱን መርጣችሁ በዚያ ዘርፍ ላይ መሳተፍ ትችላላችሁ። እናም እንደዚህ ካለን እንዴት ነው ፊልም የሚሰራው የሚለውን አሁን የምንመለከት ይሆናል። ለዛሬው ቪዲዮአችን ፊልም የሚሰራበት በአራት መልክ በአራት መንገድ የማስቃኛችሁ ይሆናል። ፊልም በሀሳብ በመጀመሪያ ይጀመራል። የመጀመሪያው የሚሆነው ሀሳብ በመፍጠር ይሆናል። ይህም ሀሳብ ከተፈጠረ በኋላ ያንን ሀሳብ ወደ script በመቀየር script writer ኦች ይጻፋሉ ማለት ነው። እናም ይህ ወደ scripters ከተጻፈ በኋላ ሁለተኛው ዝግጅት የሚሆነው pre productions ወይስ አዘጋጅነት ይሆናል።
በዚህ ውስጥ የሚካተቱ ብዙ አይነት ነገሮች አሉ። የፊልም ቦታዎች የሚሰራበት ቤት ነው፣ በውጭ ነው፣ በቤት ውስጥ ነው። Script writer ኡ ከጻፈ በኋላ የዚያ ቦታ ላይ ሄደን የምናደርጋቸውን ቦታዎችን ማስተካከል ይሆናል። እናም በአዘጋጅነት ውስጥ ተዋናዮች አሉ። የሚተውኑ ሰዎች ዝግጅት ማድረግ ይኖርባቸዋል። እናም መሳሪያዎች፣ የተለያዩ ካሜራዎች፣ ቦታዎች፣ የተለያዩ editing software ኦች አሉበት። እናም ሌላኛው ልብስ፣ የመቀመጫ እቃዎች፣ ድምጾች፣ እቃዎች ይካተቱበታል። እንደ ጫማዎች ለመግለጽ የምናስባቸው ነገሮች ሁሉ በዚህ ውስጥ ይካተታሉ ማለት ነው። ሶስተኛ ደረጃ ላይ የምናገኘው productions በመባል ይታወቃሉ። Productions የሚባለው ነገር ያንን ፊልም እየሰራን እያለ የምንሰራውን የሚቀርጹ ሰዎች ማለት ነው፣ እየቀረጽን ማለት ነው። ይህ ከካሜራማን ጋር የሚገናኝ ስራ ማለት ነው። ይህን ስራ የሚሰሩ ሰዎች ወደ cinematographer ነት ይህ ስራ ይዘዋወራል ማለት ነው። ይህን ስራ እየሰራን ይቀረጻል ማለት ነው። አራተኛው ስራ የሚሆነው አርትዖት ወይም post productions ይባላል። ይህም የተለያዩ editing ኦችን እና የተለያዩ የተሰሩ ስራዎችን post ማድረግ ይሆናል። በዚህ ውስጥ የሚካተቱ ስራዎች ቢሆኑ የቪዲዮ አርትዖት ወይም video editing የሚሰሩ ሰዎች፣ color gradient ከ video editing ጋር በተገናኘ ነገር ቢሆንም አንዳንድ ፊልሞችን፣ የተለያዩ ትላልቅ የሚባሉ ፊልሞችን ከተመለከታችሁት አይቀር ምርጥ በሆነ መንገድ color gradient ኡን ይመረጣል ማለት ነው። ይህም የሚሆነው video editing ከተሰራ በኋላ ይህን color gradient የምንሰራው ትልቅ ሶፍትዌር ቢሆን DaVinci Resolve ነው። DaVinci Resolve Graphic and Motions በሚባለው ቻናል ላይ አንድ ከዚህ በፊት ያዘጋጀውላችሁ ቻናል መከታተል ያለባችሁ ቻናሎች አንዱ በሆነው በዚያ ላይ ተገልጿል ማለት ነው። የ color gradient የሚመርጥበት ምርጥ የሆነውን DaVinci Resolve ን ምርጥ በሆነ መንገድ የገለጽልን አንድ የኢትዮጵያ ወንድማችን አለ። እሱን መመልከት ትችላላችሁ። ሌላኛው በዚህ ዘርፍ የሚሰማራል sound design ይደረጋል። Sound design ሲደረግ የተለያዩ ሙዚቃዎችን፣ የተለያዩ background ድምጾችን ስሜታዊ እንዲሆን አድርገን የምንሰራው ይሆናል። እንደዚህ ከተደረገ በኋላ እንዴት ነው ገንዘብ የሚገኘው ለፊልም ኢንዱስትሪ ካልን አንዳንድ የሚገኝባቸው ገቢ ምንጫቸው አለ። የመጀመሪያው investors ነው። Investors ማለት ያው ከተለያዩ ቦታዎች ገንዘብ የሚቀርብባቸው ቦታዎች ማለት ነው። ሌላኛው ከቴሌቪዥን እና ከቲኬት ሽያጭ ይሆናል። ቴሌቪዥን ማለት ያው sponsors በመደረግ የተለያዩ የሰራችሁትን ፊልም በቴሌቪዥን ይለቀቃል። ይህም በስፖንሰር አማካኝነት የራሳቸውን ድርጅት ማስታወቅ የፈለጉ ሰዎች እናንተን ስፖንሰር በማድረግ ሰዎችን ወደ ድርጅታቸው እንዲሰማሩ ያደርጋል ማለት ነው። እቃቸው እንዲሸጥ እንደዚህ በማድረግ ገቢ ይገኛል። ሌላኛው ነገር ከ production companies፣ ከተለያዩ ትላልቅ የሚባሉ ድርጅቶች ላይ የራሳችሁን ፊልም በመሸጥ መገኘት ይችላል። ወደ እነርሱ ስራ ወይም ወደ እነርሱ ስም በመቀየር የራሳችሁን ፊልም እንዲሸጥ ማድረግ ትችላላችሁ ማለት ነው። አራተኛው መንገድ ቢሆን grants and film festivals የሚባለው የእርዳታ ፕሮግራሞች ላይ እንደ ዩኔስኮ፣ Netflix፣ fellowship፣ Sundance Lab የሚባሉ ትላልቅ የሚባሉ ድርጅቶች ላይ የእርዳታ ፕሮግራሞች ላይ ሄዳችሁ የራሳችሁን ፊልም በማስተዋወቅ ከእነርሱ ጋር ተገናኝታችሁ የራሳችሁን ገቢ ምንጫችሁን ማገናኘት ትችላላችሁ ማለት ነው። አንዳንድ በኢትዮጵያም የሚሰሩ አሁን ሰዓት ላይ እየተገነቡ ያሉ grants የሚባሉ ፊልም ፌስቲቫሎች እየተሰሩ ይገኛል። እንደዛ ካልን ፊልም እንዴት መስራት እንችላለን የሚለውን የምንመለከት ይሆናል። ፊልምን ለመስራት በመጀመሪያ እንደ ጀማሪ ያለንን ነገር በመጠቀም ከተለያዩ አንዳንድ ጥቃቅን የሚባሉ አስፈላጊ ዋና ዋና የሚባሉ አካላቶችን በማስለብ ይጀመራል። ይህም ማለት አንዳንድ ካሜራዎች፣ የተለያዩ smart phone ካለ ይቻላል ፊልምን ለመስራት ምርጥ በሆነ መንገድ አንዳንድ short ፊልሞችን ለመስራት የሚቻልበት ደረጃ አለ። Short ፊልሞችን ለመስራት ካሰብን ስማርትፎኖች ያስፈልጎናል። አንዳንድ ኮምፒውተሮች እንደ አስፈላጊነቱ ለጀማሪዎች ምርጥ በሆነ መንገድ የሚያሰራን ሶፍትዌሮች፣ የተለያዩ የ editing ሶፍትዌሮች ያስፈልጎናል። ከዚህም በተጨማሪም ዋናው የሆነ ነገር ቢኖር community መገንባት ይሆናል። Community ማለት አንዳንድ ሰዎችን ከተለያዩ ቦታዎች ላይ ጨማምረን በ free way ማስጠቀም የሚያስችለን፣ ለትናንሽ ደቂቃዎች መስራት እየወደድን ከራሳችን ጋር የሚተባበረን ሰው ያስፈልጋል ማለት ነው። አሁን በፊት ላይ እንደነገርኩላችሁ በዚህ ዘርፍ ላይ የሚሰማሩ ብዙ ሰዎች ስላሉ እዚህ ዘርፍ ላይ አንዳንድ ሰዎችን እየተካችሁ እናንተም ለመስራት ከትናንሽ ነገሮች እየተነሳችሁ መሆን አለባችሁ ማለት ነው። ያንን የሰራችሁትን በዩቲዩብ፣ በቲክቶክ ፊልም free way መልቀቅ ይኖርባችኋል። እነኚህ ነገርን እያደረገን ትላልቅ የሚባሉ ነገሮችን፣ ትናንሽ ገበያዎችን እያገኘን ወደ ትላልቅ የሚባሉ ኢንዱስትሪዎችን ለመገንባት የሚያስችለን መንገድ ቢኖር አንዱ ይሄ ነው። ታዲያ ምን ምን ያስፈልጋል ለጀማሪ ወይም ፊልምን ለማዘጋጀት ለመጀመር ምን ያስፈልጋል ካልን፣ አንደኛው የመጀመሪያው ነገር ቢኖር ሀሳብ ነው። አንድ ሀሳብ ከመጣልን በኋላ ወደ script writers ነት ወይም ወደ script እንቀይራለን ያንን ሀሳብ። ከዚያም በኋላ ስልክ ወይም ካሜራ ያስፈልገናል። ይህን ነገር ሲሟላልን አንዳንድ ተዋናዮች ያስፈልጎናል ማለት ነው። ያንን አካል የሚለብሱ ሰዎች። ያንን ሀሳብ ከለወጥን፣ ወደ ሰዎች ከለወጥን በኋላ ካሜራችን ያስፈልገናል። አንዳንድ ሰዎች ያስፈልጎናል። ከዚያም በተጨማሪም የ editing ሶፍትዌሮች ትላልቅ የሚባሉ እንደ After Effects፣ CapCut፣ Premiere Pro፣ DaVinci Resolve የመሳሰሉ Blenders አሉ፣ ይገኙበታል። እናም እነኚህ ሶፍትዌሮች ያስፈልጎናል ማለት ነው። ምን ያክል ወጪ ይጠይቃል ካልን፣ ያንን ነገር የመግዛት አቅማችን እንደ mic፣ የተለያዩ ስልኮች፣ ካሜራዎች እና ያንን ዋጋ base አድርገን እንደ ጀማሪ ምርጥ በሆነ መንገድ የራሳችንን ሳንጎዳ ምርጥ በሆነ መንገድ ትናንሽ ወጪዎችን በማድረግ ወጪያችን መገንባት እንችላለን። ታዲያ እንደዚህ ካልን ትላልቅ የሚባሉ ድርጅቶች እንዴት ነው የራሳቸውን የድርጅት ፊልም ኢንዱስትሪ ማቋቋም የቻሉት ካልን፣ አንዳንድ ትላልቅ የሚባሉ ፊልም ኢንዱስትሪዎችን የምንመለከት ይሆናል። የመጀመሪያ ላይ የምናየው ማርቬል። ማርቬል የጀመረው በ comic መጽሐፎች ነው የጀመረው። Comic ማለት አንዳንድ መጽሐፎች ወይም ተረቶች ከተጻፈ በኋላ ያንን የተጻፈውን ለሌሎች ሰዎች ፊልም በሚመስል መልክ አንዳንድ ተረቶችን በመጽሐፍ መልክ መሸጥ ይሆናል። ይህም የሚሸጡ ሰዎች አሁን ሰዓት ላይም አለ። ለልጆቻቸው እንደ ተረት መልክ ለመግለጽ ከፈለጉ በዚያ መልክ ይሸጣል ማለት ነው። ማርቬል ይህን በማድረግ ነበረ ይህን ስራ ወደዚህ የገቡት። እናም ይሄ እንደዚያ እያደረገ እየቀጠሉ ወደ ፊልም ኢንዱስትሪ ገብቶ ነበረ። እና ዲዝኒ የሚባለው በቅንጣት የሚባሉ ትናንሽ ባለሙያዎችን በመገንባት እና አንዳንድ ሰዎችን አንድ ሀሳብ በመፍጠር ነው የጀመሩት ዲዝኒ። ኔትፍሊክስ የሚባለው በቴክኖሎጂ ላይ ተመስርተው ፊልምን ሽያጭ እንዲያደርጉ ትላልቅ የሚባሉ ፊልሞችን በመሸጥ ነበረ ለሌሎች ሰዎች ማስተላለፍ በቴክኖሎጂ መልክ ሽያጮችን ማድረግ የጀመረው። እናም ይህ ነገር እያደረገ ወደ ፊልም ኢንዱስትሪ በመግባት የራሳቸውን የኔትፍሊክስ ፊልሞችን በአሁን ሰዓት ላይ እየመሰረቱ የሚገኙት። እናም የአሜሪካው ፊልም ሆሊውድ የሚባለው ትልቁ የዓለማችን የሚባለው እንዴት ጀመረ የሚለውን በስፋት የምንመለከት ይሆናል። የጀመረችው ሆሊውድ ማለት ነው በ1900 እስከ 1920ዎቹ አካባቢ ነበረ የጀመረችው። የፊልም የመጀመሪያው የተመሰረተው በኒውዮርክ የምትባለው ከተማ ስትሆን የመጀመሪያው የታወቀው ፊልም እና ድርጅት ነው። በ1910 የመጀመሪያ ፊልም በሆሊውድ ተመሰረተ። 1920 ላይ ሆሊውድ እንደ ዓለም ፊልም መናኸሪያ ሆኖ ታወቀ ማለት ነው። ይህን ነገር እየሰራ እንዴት ታወቀ ካልን እንደ አንዳንድ ታዋቂ የሆኑ ፊልም ኢንዱስትሪዎች ጋር በመገናኘት እንደ Warner Bros፣ Paramount፣ Universal Pictures፣ 20th Century Fox፣ Columbia Pictures የሚባሉ ትላልቅ ድርጅቶች ጋር በማገናኘት ነበረ። እንዴት ነው ለሰዎች ውስጥ ታዋቂ መሆን የቻለችው ካልን የፊልም መሳሪያዎችና መደገፍ ህንፃዎችን፣ ካሜራዎችን፣ አርቲዮቲዎችን በተቀላጠፈ መልክ በማቀናበር ነበረ። ይህን ነገር በሰዎች ልብ ማስቀረት የራሳቸውን ፊልም ማለት ነው። አንዳንድ ታዋቂ ተዋናዮችን በመጋበዝ በራሳቸው ፊልም ላይ ትላልቅ የሚባሉ ተዋናዮችን በመገንባት ነበረ እርሷ ታዋቂ የሆነችው። ሌላኛው ፈጣን የሆነ የመንቀሳቀስና የቴክኖሎጂ ጥቅሞችን በመጠቀም ምርጥ በሆነ መንገድ ታዋቂ ሰዎችን በመገንባት ነበር የተጀመረችው። እናም እንደ መደምደሚያ ብለን የወሰድነው ነገር የመጀመሪያ የጀመረችው ከ1900 እስከ 1920 ድረስ ጀምራለች። ቦታው በኒውዮርክ ካሊፎርኒያን ሆሊውድ ውስጥ ጀመረ። የተመረቱት ምክንያቶች ቀላል አካባቢ ከባለመብት ሕግ ጋር በመዋቀር ትላልቅ የሚባሉ ድርጅቶች ጋር በመገናኘት Warner Bros፣ Paramount፣ Universals፣ 20th Century Fox የሚባሉ ድርጅቶች ጋር በመገናኘት ነበረ የጀመሩት። እናም እነርሱም የሚከተሉት መሰረተ ሀሳቦች አሉላቸው። እናም እኔ እንደነገርኩላችሁ አዘጋጅነት ሀሳብ በመፍጠር script writers የመጀመሪያው ይሆናል። መንሳት የሚሆነው ሁለተኛው ነገር cinematographer ኦችን የተለያዩ ነገሮችን ካቀናበሩ በኋላ ያነሳሉ። አርቲዮተርስ የተለያዩ editing ኦችን ያቀነባበራሉ። እናም ከዚያ በኋላ post productions ወደ ሲያጭነት ያመራሉ ማለት ነው። እናም በዛሬ ቪዲዮአችን ስለ ፊልም ያላችሁን understanding በጣም ምርጥ በሆነ መንገድ እንዳዳበራችሁ እርግጠኛ ነኝ። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ። በሚቀጥለው አንዳንድ ምርጥ የሆኑ ነገሮችን አቀርብላችኋለሁ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። አንዳንድ ምርጥ የሆኑ ነገሮችን አቀርብላችኋለሁ። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። ሰላም ቆዩልን።